አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ህወሓት ጉባኤ ላይ ያልተገኙ የማዕከላዊ ኮሚቴ አባላትን ከኃላፊነት አንስቻለሁ አለም። ድርጅቱ ጉባኤው ከተሰየመበት ዕለት ጀምሮ ያልተገኙ የማዕከላዊ ኮሚቴ እንደዚሁም የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጭም ሌላ ኃላፊነት የሌላቸው ስለመሆኑም አሳውቋል። ዝርዝሩን ይዘናል። ይህ በእንዲህ እንዳለ አቶ ጌታቸው ረዳም የህወሓት ውሳኔን ተከትሎ መግለጫ ሰጥቷል። የጊዜያዊ አስተዳደሩን ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ሲሉም ተናግሯል። ትሰሙታላችሁ። መንግስት አቋቁመናል አሉ ፊልድ ማርሻል ብርሃኑ ጁላም። ለጠፋው ህይወትና ለፈሰሰው ደም ምንም የሚቆጨን ነገር የለም ሲሉም ተደምጧል። እናንተም ታደምጡታላችሁ። የብልጽግናው መንግስት የመከላከያ ሰራዊቱ ከአማራ ክልል ለቆ ይወጣል ወይ በሚለው ላይ ምላሽ ሰጥቷል። ይህ በእንዲህ እንዳለ መንግስት በበርካታ ከተሞች ላይ ጥቃቶች መከፈታቸውን አምኗል። ከሰሞኑ ተፈጸሙ በተባሉ ጥቃቶች ከ10 ያላነሱ የመንግስት ሰዎች ተገድለውባታል በተባለችው ባህር ዳር ያለው የዛሬው ሁኔታም የመቀየር አዝማሚያን አሳይቷል። የአማራ ክልል ጉዳይን የተመለከተ ሰፋ ያለ መረጃ ተዘጋጅቷል። የኦሮሞ ነጻነት ሰራዊት ጠቅላይ ሚኒስትር አብይ አህመድን በድንበር ተሻጋሪ ጥቃት ወነጀለም። የቀጠናው ሀገራት መተራመስና ለመረጋጋት ዋነኛ ተዋናዩ አራት ኪሎ ያለው አምባገነን ነው ይላል የነጻነት ጦሩ ያወጣው መግለጫም። እናስቃኛችኋለን። አንድ የንግድ ባንክ ቅርንጫፍ ሁለት ጊዜ ተፈናቀልኩ አለም። የባንኩ ቅርንጫፍ በኮሪደር ልማት ምክንያት ሁለቴ ከተፈናቀልኩ በኋላ ቅርንጫፉን ዘግቻለሁ ሲልም አሳውቋል። ሌላኛው መረጃችን ነው። በምስራቅ አፍሪካ ከ20 ሚሊዮን በላይ ሰዎች መፈናቀላቸው ተሰማም። ጦርነት ላይ ያሉት ኢትዮጵያና ሱዳን እየመሩ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። መንግስት አቋቁመናል ላሉ ፊልድ ማርሻል ብርሃኑ ጁላም ለጠፋው ህይወት ለፈሰሰው ደም ምንም የሚቆጨን ነገር የለም ሲሉም ተደምጧል። ከቀናት በፊት ኢታማጆር ሹሙ ወደ ሶማሊያ ድንበር ቀጠና ማምራታቸውን መዘገባችን የሚታወስ ነው። ዋነኛ ተልዕኳቸው ደግሞ ከሰላም ማስከበር ተልዕኮዎች እንዲባረር እየሆነ ያለውን የኢትዮጵያ የመከላከያ ሰራዊትን ለመቀበል ነው። ከሰሞኑ ማአስ በተባለው አካባቢ ለ13 ዓመታት የቆየው ሰራዊት መውጣቱ መዘገቡም የሚታወስ ነው። የኢትዮጵያ ወታደሮች በጸረ አልሻባብ ዘመቻው በሶማሊያ በርካታ መስዋዕትነትን ቢከፍሉም የብልጽግናው መንግስት ዲፕሎማሲያዊ ስህተት ይህንን የሰራዊቱን የዓመታት ልፋት መና አስቀርቶ ውጣልኝ እስከ መባል አድርሶታል። ፊልድ ማርሻል ብርሃኑ ጁላም እኛ እኮ የሶማሊያ መንግስትን ከፈረሰበት ያቋቋምን ደምና አጥንት የከሰከስን ነን ሲሉ ተደምጧል።
በሶማሊያ ግዛት ላበረከትነው ሕይወት፣ ለከሰርነው የሀብት ኪሳራ ምንም አይቆጨንም። የሶማሊያ መንግስት እንዲቋቋምና ምርጫ እያደረገ በዴሞክራሲያዊ መንገድ የሶማሊያን ማህበረሰብ እንዲያስተዳድር የአንበሳውን ድርሻ ተጫውተናል።
ሶማሌና ሶማሊያን በቀላቀሉበት ንግግራቸው በመከራ ወቅት ያልነበሩም ከዲያስፖራው ተሹመው የመጡ የሶማሊያ አመራሮች የከፈልነውን መስዋዕትነት ያራክሳሉ ሲሉም ተናግሯል። ይህን ያሉት ጠቅላይ ሚኒስትሩ ከዲያስፖራነት ወደ ፕሬዝደንትነት ያመጧቸው ሙስጠፌ መሐመድ ፊት ነው። ፊልድ ማርሻሉ በቁጭት ባደረጉት በዚህ ንግግራቸው ይህን ሁሉ ዓመታት ስንታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚገባን ስለሆነም ዝም ብለን የምንመለከተው ጉዳይ አይኖርም ሲሉ ግብጽ ላይ ያነጣጠረ ማብራሪያም አቅርቧል። በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣና ጥበቃ እያደረግንለት የኖረ ሰው ዛሬ ላይ እኛን በመካድ ሩጫ ላይ ተጠምዷል ሲሉም አክሏል። የኢትዮጵያ መከላከያ ሰራዊት አሁን ይታወቅበት ከነበረው የሰላም ማስከበር ተልዕኮ የሚገፋም ከሱዳንም ከሶማሊያም ይወጣ ዘንድ ትዕዛዝ የሚሰጥበት ሆኗል። ዓለም አቀፍ ስያሜውም የራሱን ዜጎች የሚገድል፣ ጾታዊ ጥቃቶችን የሚፈጽም የሚል ከሆነ ሰነባብቷል። በሀገሩ ሕዝብ ዘንድ ይከበርና እንደ መከታ ይታይ የነበረው ይህ ሰራዊት አሁን እንኳን ለቆ እንዲወጣ የሚጠየቅ ሆኗል። እነዚህ ሁሉ ጉዳዮች የመጡት ደግሞ ለአገዛዙ ስልጣን ሲባል በእርስ በርስ ጦርነት ውስጥ እንዲማገድ በመደረጉ እንደሆነም ብዙዎችን ያስማማል። ሰራዊቱ በሀገሪቱም በቀጠናውም ከነበረው ሚና ባሻገር በሰላም ማስከበር ተልእኮው የውጭ ምንዛሬ ምንጭም ነበር። አሁን ያ እየቀነሰና እየቆመ ነው። በቅርቡ ፊልድ ማርሻሉ ይህንን ማረጋገጣቸውም የሚዘነጋ አይደለም።
ይሄ ተቋም በ peace keeping ነበር የሚደጎመው። Peace keeping ደግሞ አሁን እየቀነሰ ነው። ስለዚህ መከላከያ የራሱን ገቢ ካላፈራ ሰራዊቱን መደጎም፣ በቤት ባለቤት ማድረግ፣ ልዩ ልዩ ጥቅማ ጥቅሞቹን ማስከበር አይችልም።
የብልጽግናው መንግስት የመከላከያ ሰራዊቱ ከአማራ ክልል ለቆ ይወጣል ወይ በሚለው ላይ ምላሽ ሰጥቷል። ይህ በእንዲህ እንዳለ መንግስት በበርካታ ከተሞች ላይ ጥቃቶች መከፈታቸውን አምኗል። ከሰሞኑ ተፈጸሙ በተባሉ ጥቃቶች ከ10 ያላነሱ የመንግስት ሰዎች ተገድለውባታል በተባለችው ባህር ዳር ያለው የዛሬው ሁኔታም የመቀየር አዝማሚያ ታይቶበታል። በአማራ ክልል ጦርነቱ በተጀመረ በአንደኛ ዓመቱ ሰሞን በተለይም ትናንት ጠንካራ ውጊያዎች በበርካታ ስፍራዎች ላይ ተደርገዋል። የብልጽግናው መንግስትም ተደጋጋሚ መግለጫዎችን ሲሰጥ መዋሉን መዘገባችን የሚታወስ ነው። ትናንት የፋኖ ኃይሎች ያስተላለፉትን ትዕዛዝ ተከትሎም ከሰዓት በኋላ በርዕሰ መዲኗ ባህር ዳር የትራንስፖርትና የንግድ እንቅስቃሴዎች ቆመዋል። የክልሉ አመራሮችም አመሻሹን አስቸኳይ ስብሰባ ተቀምጠው ነበር። ማህበረሰቡ በዋና ከተማ ጭምር የፋኖ ኃይሎችን መመሪያ መተግበሩ ላይ ያተኮረ ግምገማ ማድረጋቸውም ታውቋል። የክልሉ መንግስት የዞን አስተዳደሮች ትናንት ያወጧቸው መግለጫዎች ደግሞ በሌሎች ከተሞችም ጥቃት ተከፈተብን የሚሉ ናቸው። የመጀመሪያው የምስራቅ ጎጃም ዞን ሲሆን በደብረ ወርቅ ከተማ የፋኖ ኃይሎች ጋር ውጊያ መደረጉን ያምንና ገብተው ተደምስሰው ተባረሩ ይላል። ቀጥሎ የሚመጣው የሰሜን ሸዋ ዞን ሲሆን እንደ ደብረ ሲናና ሰላ ድንጋይ ባሉ ከተሞች የፋኖ ኃይሎች ጥቃት መክፈታቸውን ይገልጽና እነዚህን ወጣቶች ጠላት ብሎ ከፈረጀ በኋላ ተረፍርፎና አስከሬኑን አንጠባጥቦ ወጥቶ የሐሰት መረጃ እየነዛ ነው ይላል። ቀጣዩ ደግሞ የደቡብ ወሎ ዞን ሲሆን ጽንፈኛው በመካነ ሰላም ከተማ የከፈተውን ጥቃት በመከላከያችን ተመክቶም ሙትና ቁስለኛ ሆነ ሲል ይጠቅስናም መካነ ሰላም በእጃችን ናት ሲል ያክላል። እነዚህ የዞን መግለጫዎች ከከተሞች ውጭ ያሉ የፋኖ ኃይሎች የሚንቀሳቀሱባቸው የዞኖቹ አካባቢዎች የማይመለከቷቸው ስለመሆናቸው አለመጥቀሳቸውም፣ አለፍ ሲልም አስከሬኑን አንጠባጥቦ ተደምስሶ የሚል ይዘት ያላቸው ቃላትን መጠቀማቸው ነገሩን አሳዛኝም አነጋጋሪም ማድረጉ አልቀረም። የብልጽግናው መንግስት መቆጣጠር በተሳነው በክልሉ ውስጥ የፋኖ ኃይሎች በተለያዩ ከተሞች ውስጥ ገብተው መውጣትም የተለመደ ሆኗል። የፋኖ አመራሩ አስረስ ማረም እያደረጉት ያለው እንቅስቃሴ ከተሞችን የመያዝና አለመያዝ እንዳልሆነ ይገልጹና ከሰሞኑ የተከፈተው ዘመቻም ለቀጣይ ተልእኮዎች ከመከላከያ ሰራዊቱ ጦር መሳሪያዎችን ለመቀበልና ለመደራጀት የተከፈቱ ስለመሆናቸውና ይህም ስኬታማ እንደነበር ይናገራሉ። የሆኖ ሆኖ በክልሉ የተለያዩ ስፍራዎች ጥቃቶችና ውጊያዎች አሁንም ቀጥሏል። ካለፋ ጣቁሳ ወደ ጎንደር በማምራት ላይ የነበሩ የወረዳ አመራሮች ላይ ጭምር የደፈጣ ጥቃት ሰንዝሮ በቁጥር ያልታወቁት ተገድሏል። በምስራቅ ጎጃም እነማይ የደፈጣ ጥቃት የመንግስት ኃይሎች ላይ ከፍተኛ ጉዳትን ያስከተለ ሆኗል። በወሎ ወግዲና ለጋምቦ፣ በማዕከላዊ ጎንደር ጯሂት ዙሪያ ተመሳሳይ ተኩስ ልውውጦች ነበሩ። በምዕራብ ጎንደር አርማጭሆ ማሰሮ ከተማ አስተዳደርና ፖሊስ ጣቢያ ጭምር የተጠቁበት ውጊያ ነው የተደረገው። በርዕሰ መዲኗ ባህር ዳር ትናንት ጭር ብለው የነበሩ መንገዶች ዛሬ እንደ ወትሮ ባይሆንም ወደ እንቅስቃሴ ተመልሰዋል። የንግድ ተቋማትም አገልግሎት እየሰጡ ናቸው። የመከላከያ ሰራዊቱ በእርስ በርስ ጦርነት አላስፈላጊ መስዋዕትነት ውስጥ የከተተው የብልጽግናው መንግስት ግን በሰራዊት ስምሪትና ፕሮፓጋንዳው ላይ ትኩረቱን አድርጓል። በአማራ ክልል የተሰማራው የመከላከያ ሰራዊት ለቆ መውጣትን ደግሞ እንደ መጀመሪያ የመፍትሄ አማራጭ የሚያቀርቡ አሉ። ከዚህ ጋር በተያያዘ የብልጽግናው መንግስት ምላሽ ሰጥቷል። በተለያዩ የመገናኛ ዘዴዎች ሰራዊቱ ለቆ ሊወጣ ነው የሚለውን መረጃ ሐሰት ሲሉ የሚያስተባብሉት የመንግስት ኮሚኒኬሽን ሚኒስትር ዴኤታው ከበደ ደሲሳም መከላከያ ሰራዊት ከየት ነው የሚወጣውም? በሀገሪቱ ሉዓላዊ መሬት ውስጥ እኮ ነው እየተንቀሳቀሰ ያለው ሲሉ ምላሽ ሰጥቷል። በብልጽግናው በኩል ሰላም አስከባሪ ሲሉ የጠሩትን ወታደር በማስወጣት ሰላም ይመጣል የሚል አቋም እንደሌለ በመጥቀስ። የኦሮሞ ነጻነት ሰራዊት ጠቅላይ ሚኒስትር አብይ አህመድን በድንበር ተሻጋሪ ጥቃት ወነጀለም። ለቀጠናው ሀገራት መተራመስና አለመረጋጋት ዋነኛ ተዋናዩ አራት ኪሎ ያለው አምባገነኑ ነው ይላል ያወጣው መግለጫም። ባለፉት 2 ሳምንታት ተደጋጋሚ ጥቃቶችና እገታዎች በኬንያ ድንበር አዋሳኝ ስፍራ ሞያሌ አካባቢ መፈጸማቸው የሚታወስ ነው። የነጻነት ሰራዊቱ እነዚህ ጥቃቶች ድንበር ላይ በኦሮሞ ማህበረሰብና በውጭ ዜጎች ላይ ጭምር የደረሱ ናቸው ብሏል።
የኬንያ ፖሊስም ጥቃትን በማድረስ ከተያዙት ውስጥ አብዛኞቹ ድንበር የተሻገሩ ኢትዮጵያውያን መሆናቸውን የገለጸ ሲሆን ሁለት ደቡብ ኮሪያውያን ደግሞ ማርሳቤት አካባቢ ታግተው መሰወራቸውን አሳውቆ ነበር። እነዚህ ጥቃቶች ዓለም አቀፋዊ ደንቦችን የሚጥሱና በድንበር የሚገኙ የሁለቱ ሀገራት ሰላማዊ ዜጎችን ደህንነት አደጋ ላይ የሚጥል ነው ይላል የኦሮሞ ነጻነት ሰራዊት። የአራት ኪሎ አምባገነን መንግስት ሲል የጠራው አገዛዝ በአፍሪካ ቀንድ አለመረጋጋት እንዲመጣ አድርጓል ሲል የጠቀሰው ኦላም ለሰሞነኛዎቹ የድንበር ላይ ጥቃቶችን በቀዳሚ ፈጻሚነት አስቀምጦታል። ጠቅላይ ሚኒስትር አብይ አህመድ በ4 ዓመታት ውስጥ ብቻ ዜጎች ላይ ጥቃትን ለመክፈት የውጭ ኃይል የጋበዙም የሀገሪቱን ሉዓላዊነት ሌሎች ኃይሎች እንዲወሩት አሳልፈው የሰጡ ናቸው ሲልም የታጣቂ ቡድኑ መግለጫ ያትታል። ከዛ ባለፈም ጎረቤት ሀገር ሱዳን አለመረጋጋት ውስጥ እንድትገባ የሌሎች ሀገራት ፍላጎትን የማሳካት ተልዕኮ ወስደው እየሰሩ ነው ሲል ያክላል። ጠቅላይ ሚኒስትሩ የፈጸሙት በአግባቡ ያልተጠናው የሶማሌላንዱ የወደብ ስምምነትም በሶማሊያ ችግር ላይ እሳትን የጨመረም ከጅቡቲ ጋር ኢትዮጵያ የነበራት ግንኙነትንም ወደ ስጋት የቀየረ ነው ሲል ጠቅሷል። የነጻነት ሰራዊቱ አሁን ደግሞ በተነጻጻሪ የተሻለ ወደ ነበረው የኬንያ ግንኙነት ዞሯል ሲልም አሳውቋል። የብልጽግና መራሽ ሚሊሻዎች ድንበርን በመሻገር ጭምር በውጭ ዜጎችና ኦሮሞዎች ላይ የፈጸሙ ጥቃት ዋነኛ ዓላማቸው በሚል የገለጻቸውን ምክንያቶችንም አስቀምጧል። በቀዳሚነት እንዲህ ያሉ ጥቃቶችን የሚፈጽመው የኦሮሞ ነጻነት ጦር ነው የሚል ስም ማጥፋትን ለማካሄድ ነው። በመቀጠልም በኬንያ ግዛት ውስጥ ያሉ የነጻነት ጦሩ ደጋፊ ኦሮሞዎችን ለማስፈራራት እንዲሁም በጠቅላይ ሚኒስትሩ መምጣት ምክንያት የቀጠናው ተሰሚነት ከኢትዮጵያ የወሰደችው ኬንያን ወደ አለመረጋጋት ለመክተት ካለው ፍላጎት የመነጨ ነው ሲልም ጠቅሷል። በድንበር አካባቢ የተፈጸመውን ጥቃት በተመለከተም የኬንያ መንግስት የሚያደርገው ምርመራ ተባባሪ እንሆናለን ሲልም አክሏል። ህወሓት ጉባኤው ላይ ያልተገኙ የማዕከላዊ ኮሚቴ አባላትን ከኃላፊነታቸው አንስቻለሁ አለ። አስቀድሞም በከፍተኛ ውዝግብና በከፍተኛ አመራሮቹ ክፍፍል ባለበት ወቅት እየተደረገ ባለው 14ተኛው የህወሓት ጠቅላላ ጉባኤም ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በኃላፊነታቸው እንዳይቀጥሉ ውሳኔ ማሳለፉን አሳውቋል። ህወሓት ይህ ጉባኤ ከተሰየመበት ዕለት ጀምሮ ያልተገኙ የማዕከላዊ ኮሚቴም እንደዚሁም የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጭም ሌላ ኃላፊነት እንደሌላቸው ዛሬ ባወጣው መግለጫ አሳውቋል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳን ጨምሮ በርካታ የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽንና ሌሎችም በዚህ ጉባኤ ላይ እንደማይሳተፉ ማሳወቃቸውም የሚታወስ ነው። የህወሓት የዛሬው መግለጫም በስም ያልጠቀሳቸው ከጉባኤው ራሳቸውን ያገለሉም የማዕከላዊ ኮሚቴና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅቱ ተቋማዊ አሰራርና ህግ ውጭም በየትኛውም ቦታ የፓርቲውን ፖለቲካዊ ስራዎች ለመስራት የሚያስችል ኃላፊነት እንደሌላቸው ውሳኔ ማሳለፉን ገልጿል። እነዚህ አካላት ከፓርቲው እውቅና ውጭ ፖለቲካዊ እንቅስቃሴዎች ማድረግ እንደማይችሉም በመቀለ በዝግ እየተካሄደ የሚገኘው የህወሓት ጉባኤ ውሳኔ ተላልፎበታል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም ይህን ጉባኤ ትግራይና ህዝቡን አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉ ተቃውመውት ነበር። አቶ ጌታቸው የጋራ መግባባት ሳይደረስ አንዳንድ የፓርቲ አመራሮች ይህንን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸው አመራሮችን ለማስወገድ በማለም ነው ማለታቸውም ይታወሳል። ህወሓት በፓርቲው የመተዳደሪያ ደንብ መሰረት የማዕከላዊ ኮሚቴ አባላቱም በ13ኛው ጉባኤ እንደተመረጡና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው እንደሚጠናቀቅም በዛሬው መግለጫ አሳውቋል። የሀሳብ ልዩነት ያላቸው ግለሰቦች መጥተው በጉባኤው ሀሳባቸውን በነጻነት እንዲገልጹም እንዲሁም እንዲያሳምኑና በዲሞክራሲያዊ ክርክሮች የተላለፉ ውሳኔዎችን ተቀብለው እንዲቀጥሉም ራሳቸውን ላገለሉ አባላቱ ነሐሴ 8 ግልጽ ጥሪ አድርጌያለሁ ሲል መግለጹም የሚታወስ ነው። ይህ በእንዲህ እንዳለ አቶ ጌታቸው ረዳም የህወሓት ውሳኔን ተከትሎ ማብራሪያ ሰጥተዋል። የድርጅቱን ህገ ደንብና ሌሎችንም ህጎች ያላሟላና ተጨባጭ ሁኔታዎችን ከግምት ውስጥ ያላስገባ ጉባኤ ነው እየተከናወነ ያለው ሲሉም ገልጸውታል። ከጥቂት የማዕከላዊ ኮሚቴና ስራ አስፈጻሚ አባላት ፍላጎት የሚመነጭ ነው ሲሉ የገለጹት አቶ ጌታቸውም የትግራይ የጸጥታ ኃይሎች የእነዚህን ስልጣን ፈላጊ አካላት መሳሪያ መሆን የለባቸውም በማለትም አንስተዋል። ጉባኤው ህወሓትን የማዳን እንደሆነ መገለጹ የሚታወስ ነው። እርግጥ ነው ህወሓት መዳን አለበት የሚሉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸውም ነገር ግን በዚህ መንገድ አይደለም ሲሉም ያነሳሉ። ትግራይን በከባድ አደጋ ውስጥ እንድትወድቅ አስተዋጽኦ ያደረገ ከፍተኛ አመራር ዳግም ወደ ስልጣን ለመመለስ የሚያደርገው እንቅስቃሴ እንደሆነ ያነሱት የህወሓት ምክትል ሊቀመንበር ቢደረግም ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ስንል ጉባኤውን እንዲያካሂዱ አልከለከልናቸውም ብለዋል። ማንነቱ ያልታወቀ ኃይል ደጀን ይሆነናል በሚል ተማምነው የሚያደርጉት እንቅስቃሴ ወደ ችግር ሊያስገባን ይችላል ሲሉም አክሏል። የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሰዎችን የማባበል ተግባር ሊፈጸም እንደሚችል ይጠበቃል በማለትም አንስተዋል። አንድ የንግድ ባንክ ቅርንጫፍ ሁለት ጊዜ ተፈናቀልኩ አለ። የባንኩ ቅርንጫፍ በኮሪደር ልማት ምክንያት ሁለቴ ከተፈናቀልኩ በኋላ ቅርንጫፉን ዘግቼዋለሁ ሲልም ገልጿል። በአዲስ አበባ ከተማ ውስጥ በአስር ሺዎች የሚቆጠሩ ነዋሪዎችን ነግደውና ሰርተው አዳሪዎችን ያፈናቀለ ነው የሚባልለት የኮሪደር ልማት የእግረኛና የብስክሌት መንገድ ስራም የተለያዩ የግል ድርጅቶችን ለመዘጋትና ለመፈናቀል ስለመዳረጉ ይነገራል። እስካሁን ግን መንግስት ያመነው 11 ሺህ ነዋሪዎችን ለልማት ብዬ አንስቻለሁ የሚለውን ብቻ ነው። መንግስታዊ የኢትዮጵያ ንግድ ባንክ ደግሞ አንዱ ቅርንጫፉም በዚህ የኮሪደር ልማት በተባለው ተግባር ሁለት ጊዜ ተፈናቅሎ በሶስተኛው መዘጋቱን አሳውቋል። ባንኩ በይፋው የፌስቡክ ገጹ እንዳለው ከሜክሲኮ አደባባይ ወረድ ብሎ ይገኝ የነበረው አንዱ ቅርንጫፉ ተፈናቅሎም ወደ ሜክሲኮ ዋቢ ሸበሌ ግቢ ውስጥ ሄዶ ነበር። ይሁን እንጂ ይኸው የማፈናቀል ስራም እንደ አዲስ ከገባበት ቦታም ያስነሳው ባንኩም ዋቢ ሸበሌ አካባቢ ባለው የኮሪደር ልማት ምክንያት በድጋሚ መነሳቱንናም አገልግሎት መስጠት ማቆሙን አሳውቋል። በምስራቅ አፍሪካ ከ20 ሚሊዮን በላይ ሰዎች መፈናቀላቸው ተነገረ። ጦርነት ላይ ያሉት ኢትዮጵያና ሱዳን እየመሩ ናቸው። በዓለም አቀፍ ደረጃ ከተፈናቀሉ ሰዎች ግማሽ ያክሉ በአፍሪካ ይገኛሉ። በምስራቅ አፍሪካም ከ20 ሚሊዮን በላይ ሰዎች በሀገር ውስጥ መፈናቀላቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አሳውቋል። ኤጀንሲው ትናንት በናይሮቢ ይፋ ባደረገው ሪፖርት በሰኔ ወር 19.2 ሚሊዮን የነበረው የተፈናቃዮች ቁጥር በነሐሴ 900 ሺህ ጭማሪ አሳይቶ ከ20 ሚሊዮን በላይ ሆኗል። በአሁኑ ጊዜ ከፍተኛ የተፈናቃይ ቁጥር አለባቸው ከሚባሉ የቀጠናው ሀገራት መካከል ሱዳን፣ ሶማሊያ፣ ኢትዮጵያም ከፍተኛ ተፈናቃዮችን በመያዝ ቀዳሚዎቹ ሆኗል። ጦርነት፣ ግጭት፣ ጎርፍ፣ የምግብ ዋስትና ማረጋገጥ አለመቻል ደግሞ በሀገራቱ ዜጎች እንዲፈናቀሉ ዋነኛ ምክንያቶች እንደሆኑም ተጠቅሷል። የሌሎች ሀገራት ስደተኞችና ጥገኝነት ጠያቂዎችን በማስተናገድ ኡጋንዳ ቀዳሚዋ ስትሆን በሀገሪቱ 1.7 ሚሊዮን ስደተኞች ይገኛሉ። ኢትዮጵያና ኬንያ ደግሞ ቀጥለው ተቀምጠዋል። ቀጠናው ከ67 ሚሊዮን በላይ ሰዎች በምግብ እጥረት ውስጥ ይኖሩበታል ተብሏል። እንደ ዓለም አቀፉ የምግብና እርሻ ድርጅት መረጃ ከሆነም ከዚህ ውስጥ ወደ 40 ሚሊዮን የሚጠጉት የኢጋድ አባላት ናቸው። ዓለም አቀፉ የስደተኞች ኤጀንሲ በመጪው ህዳር ወር ጀምሮ በቀጠናው ሀገራት አንዳንድ አካባቢዎች ይፈጠራል ተብሎ የሚጠበቀው ድርቅ በቀጠናው የሚገኘውን የምግብ እጥረት በማባባስ ተጨማሪ ተፈናቃዮች ሊፈጥር እንደሚችልም ስጋቱን ገልጿል። ባሳለፍነው ግንቦት ወር ላይ ከወጡ መረጃዎች ከሰሃራ በታች የሚገኙት ሀገራት ከ75 ሚሊዮን በላይ ተፈናቃዮች እንደሚገኙ ሲጠቀስ ይህም የዓለምን ግማሽ ተፈናቃይ ቁጥር የሚሸፍን መሆኑን የተነገረው። በሱዳን የተፈናቀለው የህዝብ ቁጥር ከ2008 ወዲህ በዚህ ልክ በከፍተኛ መጠን ሰዎች ሲፈናቀሉ የመጀመሪያውም ያደርገዋል። በምዕራብ አፍሪካ የሽብርተኞች ጥቃትና ተዋጊዎች ከመንግስት ጋር የሚያደርጉት ውጊያም እየተባባሰ መምጣትም በቀጣይ በአህጉሪቱ የተፈናቃዮችን ቁጥር ከሚያኖሩ ምክንያቶች መካከል የተቀመጠ ሌላኛው ጉዳይ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።